ይህ በድሬዳዋ የሚገኘው የከዚራ የመጀመሪያ ደረጃ ትምህርት ቤት ነው። ጠዋት ወደ ትምህርት ቤት ከሚመጡ ተማሪዎች መካከል በችግር የተነሳ ቁርስ ማግኘት አይችሉም ተብለው በትምህርት ቤቱ የተለዩ ህጻናት ወስን ቢራቱ የተባለ ግለሰብ በሚያስተባብረው የረድኤት ድርጅት አማካኝነት ቁርስ ይመገባሉ። የትምህርት ቤት ምገባ ፕሮግራም በድርቅ ምክንያት ትምህርታቸውን ሊያቋርጡ የሚችሉ የአርብቶ አደር ልጆችን በመመገብ የተጀመረ መርሃ ግብር ነው። በዚህም የምገባ ፕሮግራም በ2008 ዓ.ም ተከስቶ በነበረው ድርቅ ከረጂ ድርጅቶች በተገኘ ድጋፍ እንደተጀመረ ያገኘነው መረጃ ያመለክታል። ይሁንና የከተማ ነዋሪ የሆኑ ተረጂዎችንም ታሳቢ በማድረግ የተጀመረው ከ4 ዓመት በፊት በአዲስ አበባ ከተማ ሲሆን በተመሳሳይ ጊዜ በድሬዳዋም በተመረጡ ትምህርት ቤቶች በመቶዎች ለሚቆጠሩ ተማሪዎች ብቻ ምግብ በማቅረብ ነበር የተጀመረው። በድሬዳዋ የገጠር ቀበሌዎች ግን ከ2008 ዓ.ም ጀምሮ ለድርቅ ተጎጂ ተማሪዎች ምግብ ሲቀርብ ቆይቷል። የአዲስ አበባ አስተዳደር የድጋፍ አድማሱን በማስፋት በዙሪያው ላሉ የኦሮሚያ ልዩ ዞን ትምህርት ቤቱ ተማሪዎችም ተመሳሳይ ምገባ ፕሮግራም ሲያካሂድ ቆይቷል። የኦሮሚያ ክልል በበኩሉ የአገልግሎት አድማሱን በማስፋት ከአንደኛ እስከ አራተኛ ክፍል ትምህርት በሚሰጥባቸው ሁሉም የክልሉ ትምህርት ቤቶች ለሚማሩ ቁጥራቸው 7.5 ሚሊዮን ለሚደርሱ ተማሪዎች የምግብ ፕሮግራም እንደሚጀምር ለአሜሪካ ድምጽ አስታውቆ ነበር። በዛሬው ዕለት የመንግስት መገናኛ ብዙኃን ምገባው መጀመሩን ይፋ አድርገዋል። የክልሉ አደጋ መከላከል ወይም ቡሳ ጎነፋም ለዚሁ ዓላማ ከልዩ ልዩ አካላት 500 ሚሊዮን ብር ሲያሰባስብ መቆየቱን አስታውቋል። ካምና ጀምሮ በምስራቅ አፍሪካ በተከሰተው ድርቅ ተጎጂ ለሆኑ የደቡብና ሶማሌ ክልል ተማሪዎች በረጂ ድርጅቶች ትብብር ምገባ እየተካሄደ መሆኑን ያገኘነው መረጃ ያመለክታል። በዚህ ረገድ በደቡብ ክልል የደቡብ ኦሞ ዞንና የአሌ ልዩ ወረዳ ተማሪዎች የምገባ ፕሮግራሙ ተጠቃሚ መሆናቸውን የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ጌሌቦ ጎልቶሞ ለአሜሪካ ድምጽ አስታውቀዋል።
የአንዱ በመንግስት አስቸኳይ የምገባ ፕሮግራም የምንለው ነው። ሁለተኛ በዓለም ምግብ ፕሮግራም አርብቶ አደር አካባቢ የሚተገበር ምገባ ነው እና በዚህ በሁለት መንገድ ነው እኛ ጋር ምገባ ፕሮግራም የምናስገደው ማለት ነው። የአርብቶ አደር አካባቢ ያሉ ስድስት ወረዳ ነው ያለው። ስድስቱም ወረዳ ላይ እና አንድ አሌ ልዩ ወረዳ ላይ ይተገበራል። እሱ ሁሉም ትምህርት ቤቶች ላይ ማለት ነው፣ ከሁለተኛ ደረጃ ውጭ መጀመሪያ ደረጃ ትምህርት ቤቶች ላይ።
የድርቁ ዋነኛ ተጎጂ በሆነው የሶማሌ ክልል በርካታ ትምህርት ቤቶችም ተመሳሳይ ድጋፍ ለተማሪዎች እየቀረበ መሆኑን ያገኘነው መረጃ ያመለክታል። በድሬዳዋ የገጠር ቀበሌዎች ከሚገኙ 31 ትምህርት ቤቶችም የድርቅ ተጠቂ ናቸው ተብለው በተመረጡ 14 ትምህርት ቤቶች ተመሳሳይ ምገባ ስራ እየተሰራ መሆኑን የአስተዳደሩ የትምህርት ቢሮ ኃላፊ ወይዘሮ ሙልካ መሀመድ በተለይ ለአሜሪካ ድምጽ አስታውቀዋል።
እኛም በድሬዳዋ ደረጃ ስንወስድ ምገባ ከ2008 ጀምሮ ነው በድርቅ ጊዜ በተከሰተው ድርቅ በተከሰተ ጊዜ በፌዴራል በጀት ድጋፍ የተጀመረው እስከ 2008 እስከ 2010 ተጀምሮ በመሀል ደግሞ ለ2 ዓመት በበጀት ምክንያት ተቋርጦ ነበር። በ2013 ጀምሮ ደግሞ አስተዳደራችንም ሙሉም ትምህርት ቤት ከተማም ገጠርም ለመመገብ እቅድ ቢኖረውም ካለው በጀትና ሁሉንም ማዳረስ ባለመቻሉ 14 ትምህርት ቤት ላይ ምገባ ስንተገብር ቆይተናል። በመንግስት በጀት ማለት ነው።
ከእነዚህ የገጠር ተማሪዎች ባሻገር በከተሞችም አቶ ወስን ቢራቶ ያቋቋመው የድሬ ፍሬዎች በጎ አድራጎት በተባለ ድርጅቱ አማካኝነት በዘንድሮ የበጀት ዓመት በ12 ትምህርት ቤቶች ለተመረጡ 1000 ችግረኛ ልጆች በየቀኑ ቁርስ ያቀርባል።
አብዛኛው ተማሪዎቹ ደስተኛ አይደሉም። ትምህርታቸውን አቋርጦ ይወጣሉ፣ በሽተኛ ይሆናሉ፣ ያቅለሸልሻቸዋል፣ አርፍዶ ነው የሚመጡት በሚል ተነገረኝ። ምን የዜግነት ነድሻለሁ ወጣ በሚል 2009 ላይ ከጓደኞች ጋር ተነጋገርኩ። ምንም ሊሆን አልቻለም። ሜሪላንድ ላይ የምትገኘው እህቴ ወጋየሁ ጋር ተነጋገርኩ። 2010 ላይ ምገባ ጀመርን ማለት ነው። 210 ተማሪ እያልን እያልን እንግዲህ ዛሬ ቤተሰቦች ጋር መተባበር እንዲሁም Watch and Prayer Ministry ቴክሳስ የሚኖር ministry አዲስ አበባና ናዝሬት ቢሮን plant ያደረገ ከሱ ጋር በመሆን እስከ 2014 12 ትምህርት ቤት ላይ 1000 ተማሪዎችን እየመገብን እንገኛለን ማለት ነው።
የምገባ መርሃ ግብሩ ባስገኘው ፋይዳ ላይ የተደረገ ጥናት እንደሚያመለክተው በተማሪዎች መጠነ ማቋረጥና ውጤት ላይ ትርጉም ያለው ለውጥ ማስገኘቱን የድሬዳዋ ትምህርት ቢሮ ኃላፊዋ ወይዘሮ ሙለካ መሀመድ ይገልጻሉ።
ያለውን ልዩነት ስናይ አንደኛ መጠነ ማቋረጥን በ2011 አካባቢ 21% ነበረ። አሁን ላይ በቅርብ ሙሉ የ3 ዓመት ጥናት ባይደረግም የአመትን ስናይ ወደ 9% ዝቅ ያለበት ሂደቶች አሉ። እዛ ምገባ የሚያካሂድባቸው ትምህርት ቤቶች አካባቢ መጠነ መድገምም እንደዛው ተማሪ ቁርሱን በልቶ ከመጣ፣ ተመግቦ ከመጣ በአግባቡ መምህርን ማዳመጥ ይችላል።
የምገባ ፕሮግራሙ ተጠቃሚ ህጻናትም ይህንኑ የሚያጠናክር አስተያየት ነው ያላቸው።
4 ዓመት እዚህ ምዝገባ ጀምሬያለሁ። ከ4 ዓመት ሙሉ።
ይህ ምገባ መጀመሩ ምን ጠቅመዋል?
ብዙ ነገር ጠቅሞኛል።
እኔ በጣም አሁን ደስ ብሎኛል። በሰዓትም እንድገኝም አርግቶኛል።
ይሄ ጠቅሞኛል። ከመጀመሪያው ይሄ ነው የተሻለ። መጀመሪያ በጣም አረፍዳለሁ። ስመጣ ወይ 1 ሰዓት ተኩል ምናምን ነው የምመጣው ከገቡ በኋላ። አሁን ግን 1 ሰዓት ሳይሆን ነው የምመጣው እዚህ።
ቁርስ ሁሌ ታገኝ ነበር ቤት?
መጀመሪያ አንዳንዴ ሳልበላ እመጣለሁ።
ቁርስ ፍለጋ ከትምህርት ቤት የሚቀሩና የሚያረፍዱ ተማሪዎች አሁን ከሌሎች ተማሪዎች ቀድመው ትምህርት ቤት እንደሚገኙ የሚናገሩት ደግሞ የከዚራ የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር የሆኑት አቶ ነመምሳ ረጋሳ ናቸው።
ልጆቻችን መጀመሪያ በጣም ያርፍዳሉ። ቁርስ ፍለጋ ወይ ደግሞ ቁርስ ሳይበሉ በጣም ይመጡና በጣም ይቸገሩ ነበር። ግን በአሁኑ ሰዓት ላይ ስንመለከት ተማሪዎቻችን ለትምህርት ፍለጋ ብቻም ሳይሆን ቁርሱን ፍለጋ በሚመጡበት ሰዓት የትምህርቱንም ጣዕም እዚህ ጋር እያዩ ጥሩ ውጤቶችን እያስመዘገቡ በትምህርት ጥራት በኩልም ጥሩ ነገሮች እያየን ነበርና።
ሆኖም የአቅም ማነስ ስለሆነ እንጂ ችግረኛ ተማሪዎችን ብቻ ለይቶ መመገብ ለተማሪዎቹ ስሜት ጥሩ ያለመሆኑን፣ ቢቻልም የአዲስ አበባ አስተዳደር እንደሚያደርገው ለሁሉም ተማሪዎች የምግብ አቅርቦት ማሳካት ተገቢ እንደነበር ወይዘሮ ሙልካ ይናገራሉ። ለዚህም የድሬዳዋ አስተዳደር የገቢ ማሰባሰቢያ አዘጋጅቶ የድሬዳዋ ልጆችና ወዳጆች 17 ሚሊዮን ብር ሊሰጡ ቃል የገቡ ሲሆን፣ የአዲስ አበባ አስተዳደር ደግሞ የአንድ ዓመት ምገባውን ሙሉ ወጪ ሊሸፍን ቃል ገብቶ ነበር። አሁን የአዲስ አበባ ከተማ አስተዳደር እንዲሁም የድሬዳዋ ከተማ ወዳጆችና ተወላጆች የሆኑ በጎ ፈቃደኞች በገቡት ቃል መሰረት ድጋፍ ማድረግ ሲጀምሩ በድሬዳዋ የሚገኙ 90 የመንግስት መጀመሪያ ደረጃ ትምህርት ቤቶች ተማሪዎች በሙሉ የትምህርት ቤት ምገባ ፕሮግራም ተጠቃሚ ይሆናሉ ተብሎ ይጠበቃል። በዚህ ረገድ በሀገር አቀፍ ደረጃ ለሁሉም የመጀመሪያ ደረጃ ተማሪዎች ምግብ እንዲቀርብ በፖሊሲ ደረጃ የወጣ መመሪያ ቢኖርም በፌዴራል የተጀመረ እንቅስቃሴ ካለ የጠየቅናቸው የትምህርት ሚኒስቴር የኮሚኒኬሽን ክፍል ግን የትምህርት ቤት ምገባ ስራው በፌዴራል ሳይሆን በክልሎች እየተተገበረ ያለ ፕሮጀክት ነው ሲሉ አስረድተዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።